ጥያቄያችን መጀመሪያ የኢትዮጵያ አባቶች ጥበብና ግዕዝ የሚያገናኛቸው ነገር ምንድን ነው? የኢትዮጵያ አባቶች ጥበብና ግዕዝን የሚያገናኛቸው ነገር ምንድን ነው ይላል አባታችን።
እንደ እውነቱ አሁን ግዕዝ ምንድን ነው የሚለው ነው ትልቁ ነገር የሚሆነው። ግዕዝ ጥንታዊ ቋንቋ ነው። እንደ ጥንታዊነቱ ሚስጥራት አሉበት። ስለዚህ ሚስጥራቱን ደግሞ አባቶች ከትበውበት የነበረው፣ ቆልፈውበት የነበረው፣ አትተውበት የነበረው ቋንቋ በኢትዮጵያ አሉ ከሚባሉት አንዱ ግዕዝ ነው። ጥንታዊ ነው ብለናል። ግዕዝ ነው። በጣም ግልጽ በሆነ በሚገባ ሁኔታ ለማስተላለፍ ምዕመናን እንዳትረሱት የሚፈልገውን ነገር አንድ ነገር ልንገራችሁ። ግዕዝ ከክርስትና በፊት ነበረ። ከእግዚአብሔር በፊት አይደለም፣ ከክርስቶስ በፊት አላልኳችሁም። ያልኳችሁ ምንድነው? ክርስትና ወደ ኢትዮጵያ ከመግባቱ በፊት ግዕዝ ኢትዮጵያ ውስጥ ነበረ። ቋንቋ እንደመሆኑ መጠን ጽሕፈት ሲጀምር ደግሞ ብዙ ሚስጥራትን ሊቃውንተ ቤተክርስቲያን አሁን እናንተ አይታችሁት የመጣችሁበት ገዳም ጣና ቂርቆስ መቼ ተመሰረተ ነው የተባለ የሚያስታውስ ብቻ ይሄንን ከነገረኝ እኔ እቀጥላለሁ። አቤት፣ በ982 ዓመተ ምህረት ነው። አቤት፣ ዓመተ ዓለም ምን ማለት ነው? ኢየሱስ ክርስቶስ ከመወለዱ በፊት ማለት ነው። መስዋዕተ ኦሪት የተሰዋበት ከሆነ ልብ አድርጉ። በዚያን ሰዓት እዚህ ገዳም 982 ዓመተ ምህረት ምንድነው ካላችሁ በእስራኤል እነ ሰሎሞን የነገሱበት እነ ዳዊት የነበሩበት ዘመን ነው። ልብ አድርጉ። በ982 ዓመተ ዓለም ዳዊት እስራኤልን ያስተዳድር ነበረ። ሰሎሞን ደግሞ በ971 እስከ 931 ዓመተ ዓለም የኖረ ነው። ስለዚህ ንግስት ሳባ ወደ ሶሎሞን ስትሄድ ልትፈትነው የሄደችበት አንድ ነገር ነበረ። ከፈተነቻቸው ውስጥ ላይ አንዱ ልትነግሩ ትችላላችሁ። ምን ልትነግሩ ትችላላችሁ? ንግስተ ሳባ ኢትዮጵያዊት ናት። ሰሎሞንን ፈተነችው ይላል። አንድ ነገር ብቻ ንገሩኝና እኔ ደግሞ ልለፍ አሁን ወደ ጥያቄው ልሂድ። እሺ፣ ያለዛ እኩል እየተጠያየቅን ነው። ትጠይቁኛላችሁ፣ እኔም እጠይቃለሁ። እንዲህ ዝም ብሎ መተላለፍ የለም። ነገስት ላይ መጽሐፈ ነገስት ላይ ያለ ነው። ወደ ሰሎሞን ሄደች ፈተነችው ይላል። በምን ፈተነችው? እንቆቅልሽ ይላል። ምንድነው የፈተነችው? እንቆቅልህ አለ። ያው እንደዛ ነው ያለችው ሰሎሞን። ምን አውቅልሽ ነው የሚላት። ሴትና ሴት ሲሆኑ ነው እንቆቅልሽ ምን አውቅልሽ የሚባል። ለወንዱ ከሆነ ምንድነው የምንለው? እንቆቅልህ። መጽሐፉን አንብቡት። ምን ልትፈትነው ሄደች ይላል። እንቆቅልህ እንቆቅልህ ምን አውቅልሽ ፈተነችው ይላል። ሌላኛው ደግሞ በትውፊት ሰምታችሁት ከሆነ ይዛ የሄደችው አንድ ሌላ ሰሎሞን የፈተነችበት ሌላ ነገር አለ። እንቆቅልሽ ልትፈትነው ይላል መጽሐፉ ላይ ያለው። ያልተጻፈ ደግሞ ሌላ አለ። ምን የሚል? አቤት፣ አበባ ይዛ ሄደች ይላል። ሁለት አይነት አበባ ምንና ምን? አንዱ ሰው ሰራሽ፣ አንዱ ደግሞ እግዚአብሔር ሰራሽ የሆነ አበባ። አሁን ለሰሎሞን የቀረበው ጥያቄ ምንድን ነው? ሰው ሰራሹና እግዚአብሔር ሰራሹ የትኛው እንደሆነ በማየት ብቻ መልስ አለችው። እግዚአብሔር ያሳያችሁ። የዛሬ ስንት ዓመት ነው? ወደ ኋላ ቁጠሩና ንገሩ። አቤት፣ 3000 ዓመት ከኢየሱስ ክርስቶስ ልደት በፊት 980 970 ልብ አድርጉ። አሁን ደግሞ ስንት? 2016። አጠቃላይ ስንት ዘመን ነው? የ3000 ዓመት ታሪክ። የዛሬ 3000 ዓመት ኢትዮጵያ የሰው ሰራሽና እግዚአብሔር ሰራሽን አበባ አመሳስላ ትሰራ የነበረበት ጥበብ ምንድን ነው ነው? አሁን ማርያምን ከልቤ ነው የምነግራችሁ። እዚህ ያላችሁ በሙሉ ተሰብስበን ዛሬ ሌሊት በሙሉ ሰው ሰራሽ አበባ ሰርታችሁ እግዚአብሔር ሰራሽ ከሚመስሉ አበባ ጋር አመሳስላችሁ ቅረቡ ብንባል፣ ሌሊቱን ሙሉ ስንፍጨረጨር ብናድር፣ ኧረ አንድ ሌሊት አይደለም፣ ስንት በአንድ ሳምንት አድርሱ ብንባል እናደርሳለን? እውነቱን ንገሩ፣ እናደርሳለን? ስለዚህ ከዛሬ 3000 ዓመት ጀምሮ የነበረውን ጥበብ ሊቃውንቱ ከትበውበት፣ የአበባ ከምን እንደተሰራ አናውቅም። ሰሎሞንን የፈተነችው እንቆቅልሽ ምን እንደሆነ አናውቅም። ያ ተጽፎበት የነበረው የተላለፈው ጥበብ፣ አባቶች ሊቃውንት ያስተላለፉበት ጥበብ ምን ይባላል? ግዕዝ ይባላል ነው። ስለዚህ አሁን ሊቃውንቱ ምንድን ነው ካላችሁ፣ ግዕዝ ለሊቃውንቱ እስትንፋሳቸው ነው። ምናቸው ነው ያልኳችሁ? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ ማለት አንደበታቸው ነው፣ ትንፋሻቸው ነው፣ እውቀት ማስተላለፊያ መንገዳቸው ነው፣ መስመራቸው ነው፣ ሁለመናቸው ነው። እግዚአብሔር የተመሰገነ ይሁን።